አታልቅሽ ሀይሚ።
ኧረ እኔ በማርያም ሀይሚ ምንድን ነው የሚያስለቅስሽ?
በጣም ነው ያስከፋኝ።
ለምን መጣሁ እኮ አይደል እንዴ? ይቅርታ አድርጊልኝ እሺ። ደግሞ እሺ፣
ለምን አላስቀረኝም? ስሄድ ለምን ዝም አልከኝ? ላይ ትተወኛለህ? በቃ እንደዚህ ነው የምትተወኝ?
እኔ መች ተውኩሽ፣ ጊዜ ልስጥሽ ብዬ እኮ ነው ሀይሚ።
እሺ ልቀቀኝ። በጣም ነው የከፋኝ።
ኩሽ በቃ ይቅርታ።
የኔን ደስታ የምታሳካው እንደዛ ነው እንዴ? እኔ ደስተኛ መሆነው ካንተ ጋር ነው
እኮ። እሺ የሆነ ያለው
አንተ ግን ስሄድ በቃ ዝም ብለህ ሸኘኸኝ።
እኔ
ለምንድን ነው የምትጎዳኝ? ማያቸውም ሰማቸውም ነገሮች በጣም አንተ ከምታደርጋቸው ነገር ጋር በጣም እየተጋጩብኝ ነው። እሺ አትዋሽ፣ አትዋሽ፣ እውነቱን ተናገር፣ እውነቱን ተናገር። በጣም ነው በእኔ ተስፋ የቆረጥከው።
አውቃለሁ በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋ፣ አይቁረጥ ልብሽ ይዞ ጥላቻ።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ነው፣ እኛ ደህና ነን። እና ዛሬ ያው ትላንትና ቪዲዮ ላይ ታችኋል። ብሩኬን ብዙ ነገር ለምኜዋለሁ፣ ብዙ ነገር ማውርተን ነበረ። ከቪዲዮም በኋላ ደውዬለት ነበር፣ ደውልልሃለሁ እንዳልኩት ደውዬለት ያው እምቢ ነው ያለኝ። ያው ብዙ ነገር ብዬዋለሁ፣ ለምኜዋለሁም ግን እምቢ አለ። አሁን ዛሬ አመጣጤ በቃ ብሩኬ እዛ ካለ ሀይሚን ጠርቻታለሁ። ሀይሚን ይዣት ልሄድ ነው አሁን የኔ እቅድ። ሀይሚን ወደ አዲስ አበባ በወስዳት ይሻላል። ብሩኬ አልመጣም አለ። ሀይሚ እዚህ ነው ያለችው። ሀይሚን ጠርቻታለሁ። ሀይሚን ጠርቻት ብሩኬ ጋር እንድንሄድ እዛ በዓል እንድናሳልፍ ፈልጌያለሁና እንደዛ የሚሻል ይመስለኛል። አሁን ብሩኬ እምቢ ብሎ ሀይሚም ደግሞ እዚህ ሆና ይደብራል። እዛ ብንሄድ ይሻላል ብዬ ላወራት ነው። ሀይሚን ጠርቻታለሁ እና ያው ሊሳካልኝ አልቻለም። እስቲ ሀይሚ ምን ልትል እንደምትችል አላውቅም። ይዤሽ ልሂድ ስላት እሺ ትለኛለች ብዬ አስባለሁ። ያው ሁለቱ ተለያይተው በዓል ከሚያሳልፉ ብያለሁ። እስቲ አብረን እናያለን ሀይሚ እስክትመጣ።
ሀይሚ እስክትመጣ እኔ መጣሁ። ቤተሰቦች እዚህ ቀደምኳት ቡታጀራ ትላለህ።
ሀይሚ ሳትመጣ ቀድሟታል።
ቤተሰቦች እንዴት ናችሁ ነው ያለው። አንተ ዋሻችሁ አይደለ?
ያው ደስ እንደሚላቸው እርግጠኛ ነኝ።
እነሱ እሱማ ደስ ብሏቸዋል። ቤተሰብ ያው በጣም ብዙ ነገር አስበን ምን ብለን ያው እዚህ መተናል። ትንሽም ላስብበት ያልኩት እሷ የማትፈልገውን ነገር ላለማድረግ ነበር፣ ግን ቢያንስ እስቲ እድል እንሞክር የሆነ ጸጥ ብሎ ከመቀመጥ በሚል ቻንሳችንን እንሞክር። ያው እናቴንም በዛው አገኛለሁ። እሺ ካለች እንደውም ሀይሚ ድጋሚ ባገናኛት በዓል አብረን ከእናቴ ጋር ብናሳልፍ ደስ ይለኛል።
እኔ አንተ ካሰብክ ይሳካል።
ሀይሚ እሺ ትላለች። አሁን እኔ ፍፄ በተስፋ ነው እዚህ ሀገር የመጣሁት። እሺ
ተስፋ በቃ ተስፋችን ይሳካል።
እሺ ቤተሰቦች እና እኔ ብሩክ እባላለሁ። መጥቻለሁ። ቡታጀራ
ቡታጀራ ገብቻለሁ።
ቡታጀራ ገብቻለሁ። ያው ፍፄ ነው ብዙ ነገር እንትን እንደላይ ያደረገኝነት
ደስ ይላቸዋል ቤተሰቦች በጣም።
ጓደኝነት እንዲህ ነው። አያችሁ አይደል? ማንም ሰው እንዲከፋ ስለማይፈልግ የእኛን ደስታ ፍለጋ የሁሉ ነገር እንድንወስን አድርጓል። እና ሀይሚዬ ይሄን ቪዲዮ የምታየው ከሆነ እባክሽን እባክሽን እኔ በእውነት እንዴት ተንበርክኬ ቢሆን ዛሬ ይቅርታ ጠይቅሻለሁ። ያው ብዙ ቤተሰብም እየጨነቀ ነው ምናምንና ያለውን ነገር በሰላም እንፍተዋ አይሻልም? እኔ እኮ አላጠፋውም አላልኩም ሀይሚዬ፣ እኔ እኮ አጥፍቻለሁ፣ የምር አጥፍቻለሁ፣ ጥፋተኛ ነኝ። ለምን አትመችኝም? እሺ
ለምን አትነክሽኝም?
ሹራብ ነው የለበስኩት፣ አትነክሽኝ። ብቻ ሀይሚዬ በጣም ጥፋተኛ ነኝ እኮ አውቃለሁ፣ ግን ያለውን ነገር በስርዓት እንድንፈታ ፈልጋለሁ እውነት። እና እዚህ የመጣሁት ደግሞ ያው ሀይሚንም ይቅርታ ልጠይቅ፣ እናቴም ናፍቃኛለች፣ በዓልም እዚህ ለመሆን በዛውም ሰርግ አለብን፣ እዚህ ሳምንታት እንቆያለን ብዬ ተስፋ አደርጋለሁኝ። እና ግን ፍጻዬ እኔ የምፈልገው ማለት ነው ሀይሚን እዚህ እንዳለው እንድታውቅ አልፈልግም
እኮ። እኔም ለቤተሰብ ተናግሬያለሁ። ሀይሚን አዲስ አበባ ይዣት ልሄድ ነው አመጣጤ
እኮ። ብቻ የምሬን ነው። አንተን እዚህ ልታገኘ መታ እኔ ካሌለውና ምን ሊሰማት እንደሆነ ማወቅ ፈልጋለሁኝ። እኔን ስታጣኝ ብቻ እንደ ጥፋት ሌላ ጥፋት እንዳላጠፋ ፍፄ።
አይ ይሄ ጥፋት አይደለም።
እኔ ተደብቄ አይቼዋለሁ፣ ግን መታ ብሩክ እንዳልመጣና
ሌላ ሌላ ነገር ቀየር ልትል ስታስብ ታይኝና ሾፍ ታደርግና ታብላ።
እሺ እኔ በደንብ እከታተልሻለሁ፣ ግን ቤተሰቡ ቡታጀራ መጥቻለሁ እና እስቲ እኔ የምር ናፍቃኛለች ሀይሚነት እስከ አክፋት ምናምን ጨንቆኛል። ያው እንትን ከሰጠችኝ፣ እድሉን ከሰጠችኝ ማለት ነውና ብቻ ቤተሰብ እሷ እስክትመጣ እኔ ልሂድ አይሻልም? በኋላ መታ ደግሞ የት ይለኛ እዚህ ጋር ቆመ ብትመጣ እኔማ አያቸዋለሁ፣ ተደብቄ አያቸዋለሁ። እና እናንተንም በጣም ወዳችኋለሁ ቤተሰቦች። በዓልም ደርሷል፣ እንኳን አደረሳችሁ ብያለሁ። እስክትመጣ እኔ ልሂድ። ይኸው በስራ ተንከባከባት። ያው እንዴት ነው ግን ይቅርታ ምላት?
እሱን ተወስ። አሁን እሷ ወይ ካልሆነ እሷ ይቅርታ እንድጠይቅ ላድርግ እኔ።
ኧረ እኔ ልጠይቀው እሷ እሺ።
እግሯ ላይ ይኸውልህ ምን እንደምታደርግ ልንገርህ። እንዳየሃት አሁን ለምሳሌ እንዳየሃት እግሯ ላይ ሄደህ ንጥፍ ንጥፍ።
እንዳይበርድሽ እግርሽን እነጠፍልሻለሁ። ብቻ ቤተሰቦች ሀይሚ ሳትመጣ እኔ ልሂድ አይሻልም? አደራ ነሽ። እኔ በደንብ
ዛሬ በቃ እንደውም እኔ እና እሷ አዲስ አበባ ነን። አዲስ አበባ ነን።
እኔ አዲስ አበባ ነኝ ሄጃለሁ። በቃ ቤተሰቦች
እና ቤተሰብ እስቲ ሀይሚ እስክትመጣ እንጠብቃት። ምን ልትል እንደምትችል አብረን እናያለን። ያው ደስ ይላታል ብዬ አስባለሁ። አይደብራትም እና እንዲደብራትም አንፈልግም። ቤተሰብ እናንተም ታውቃላችሁ፣ ሁለቱ አንድ ላይ ሲሆኑ እንጂ ተለያይተው በጣም ይደብራል። በጣም ሁለቱ ተለያይተው ማየት በጣም ይከብዳል እና በዓልም መለያየት ይደብራል። ብዙ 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 life አላቸው። የበዓል ከዚህ በፊት የነበራቸው ጊዜ ትዝታ አለና እና ይሄ ደግሞ ሲቀር ይደብራል እና እኔ ደግሞ ያንን አልፈለግኩም። ቤተሰብም እናንተም እንደማትፈልጉ አውቃለሁ። በጣም ብዙ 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 ፍላጎት እንዳላችሁ አውቃለሁ። ለነሱ ትልቅ ቦታ እና እስቲ ትምጣና ሀይሚ ምን ልትል እንደምትችል አብረን እናያለን። በክፋት አይደለም ግን ይሄንን ስናደርግ በክፋት አይደለም፣ ያው ለመልካም ነው፣ ደስ እንዲላት ነው። እሷን ለማስደሰት ነው የመጣ ነው። አንደኛ ሀይሚን ደስ ይላታል ብዬ አስባለሁ። አይደብራትም። ከብሩኬ ጋር መሆን ያስደስታታል እንጂ አያስከፋትም። እና እስቲ እስክትመጣ እንጠብቅ።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ፣ ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ጥልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልቤን ሲላመድ እንዲህ ነው ለካ መዋደድ።
እንዴት ነሽ?
ደህና ነሽ?
ደህና ነህ?
አምሮብሽ?
አመሰግናለሁ።
ቡታጅራ ቡታጅራ
እና ታዲያ ቡታጅራ ያልተስማማኝ
እኛን ጥለሽ ግን
እንዴት? እሺ ብቻህን
ምን ላድርግ በእናትሽ፣ ብሩኬን ለመንኩት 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 ዘከርኩት።
ስለመጣ ደስ ብሎኛል። ግን የሆነ ቅር ያለኝ ነገር አለ።
እኮ ቅር ይልሻል። እኔም ደግሞ ያንን አስቤ ነው የመጣሁት። እኔም ምንም በባዶ እጄ ነው ዝም ብዬ የመጣሁት። አንቺን ብዬ ነው የመጣሁት።
ብሩኬ ለምን አልመጣም?
እኔ እንጃ። እኔ ምን ብለሽዋል ባለፈው? አብረን መቀጠል አንችልም ምናምን?
አዎ ብዬዋለሁ። ግን ቢያንስ ማለት ነው እኔ እንጃ በጣም ነው የከፋኝ። ለምን ቢያንስ እንኳን አልተከላከለኝም? ይኸው አሁን ራሱ አንተ ነው የመጣኸው።
ያው እሱ ከሌላ ነገር እያሰበ እኮ ነው። ታውቂያለሽ፣ ታውቂዋለሽ ብሩኬን።
ይሄን ያክል ምን ቢያስብ ነው?
አይ ያ ነገር እኔ እንጃ። እንደዛ ስትዩ prank ነበር አይደል
እኮ? አሁን ለምሳሌ እኔ የትናንትናውን ቪዲዮ አይቼዋለሁ። ቢያንስ አንተ እያሳመንከው ነበር። ለምን አልመጣም?
በቃ አሁን ታዩ እሱንና በቃ እኛ ልንሄድ ነው። እኔና አንቺ አሁን ዛሬ ብሩኬ ጋር።
የት ነው የምንሄደው? እሱ ያልመጣ ነው ያልሄድም። በጣም ነው የደበረኝ። እግዚአብሔርን በጣም ነው የከፋኝ። ለምን ይዘኸው አልመጣህም?
እንዴት ብዬ ይዤው ልምጣ? እሺ ሀይሚ አይተሽዋል፣ አስብ እንዲህ ብላኛለች እኮ ሀይሚ ምናምን እያለ በቃ እኔን ራሱ አስጨነቀኝ። ቤተሰብ
እሺ እኔ የፈለገ እንደዛ ብለው ከውስጤ እንዳልሆነ እንዴት አይገምትም? ቢያንስ ማለት ነው እንዴት አይመጣም?
እኔን ቢያንስ ለማስቀረት ይሞክራል ብዬ አስቤ ነበር። አላስቀረኝም። ይመጣል ብዬ ጠብቄው ነበር፣ አልመጣም። በጣም ነው የደበረኝ። እግዚአብሔር ይመጣል ብዬ ጠብቄ ነበር ቢያንስ ማለት ነው። አንተ ስትደውልልኝ በቃ እሱም አብሮ ይሆናል ብዬ ነበር የገመትኩት። ግን ለምን
ብሩክ ተስፋ ቆረጥ መሰለኝ። እኔ ባንቺ እንዴት ተስፋ እንደቆረጠ አላውቅም።
ለምንድን ነው ተስፋ የሚቆርጠው? ተስፋ መቁረጥ ካለብኝ እኮ እኔ ነበርኩ መቁረጥ የነበረብኝ።
እሺ አሁን ምን ብናደርግ ይሻላል? ይሄንን ነገር ማስተካከል አለብን ሀይሚ።
ምንድነው የምናስተካክለው?
መሄድ አለብን እኔና አንቺ።
የት ነው የምንሄደው?
አዲስ አበባ እንሂድ።
እኔ አልሄድም።
ለምን?
አልሄድም።
አሁንም ነገሮች እኮ እየተበላሹ ነው ሀይሚ።
በጣም ነው የደበረኝ።
ነገሮችን ማስተካከል አይሻለ ነው?
ምንድነው የምናስተካክለው
እንዴ? ከብሩኬ ጋር እንዲህ ልትቀጥሉ ነው እቅድሽ?
አዋ በቃ እሱ ካልፈለገ እኔ ለምን አስጨንቀዋለሁ?
ሄደን እናምጣው።
ተወኝ በእናትህ። በጣም ነው የከፋኝ። ለምን እንደዚህ ያደርጋል እሱ?
እሱም እኮ ከፍቶታል ሀይሚዬ።
ምንድነው? እሺ ከከፋው ለምን አልመጣም?
እሺ ብንሄድ አይሻልም?
የት ነው የምንሄደው? እኔ አልሄድም። ሲጀመር የመጣሁትም ሲጀመር እዚህ ለመሆን ነው። ግን ቢያንስ እንኳን ፈልጎኝ ይመጣል ብዬ አስቤ ነበረ። ሲጀመር እሱ እኔን ቢወደኝ ኖሮ እንደዚህ ያደርግ ነበረ። ቢያንስ አንተ ለምን ይዘኸው አልመጣም? በጣም ጠብቄው ነበር። የምር በጣም ነበር የጠበቅኩት።
እኔ እኮ ብዙ ለምኜዋለሁ ሀይሚ፣ በጣም ብዙ ብዙ ነገር ብዬዋለሁ። ትላንትና ቪዲዮ ላይ አላየሽም?
አይቻለሁ። ግን ለምን አልመጣም? እኔ እኮ ነኝ ያዘንኩበት፣ እኔ ነኝ የተሰማኝ፣ እኔ ነኝ የከፋኝ። ለምን በጣም ነው ያዘንኩበት የምር። እንደውም የባስ እንዳዝንበት ነው ያደረገኝ።
ክፍተት አትፍጠሩ።
ምንድነው ክፍተት የምንፈጥረው? ክፍተት እንዳይፈጠር ቢፈልግ እኮ እሱ ነው ጥፋት ያጠፋው። ልሄድ ነው ቡታጅራ ስለው ቢያንስ ሊያስቀረኝ ሞክር ነበር፣ ግን አላስቀረኝም። ለምን?
እሱ ጥፋት ነው እኮ፣ ግን አሁን ጥፋት ላይ ሌላ ጥፋት እየተደረበ እናንተ ክፍተት አትፍጠሩ። ሀይሚ አሁን አታልቅሽ። ያመጣጤም እኮ ነገሮችን ለማስተካከል እንጂ አሁን እንዲህ እንድትሆን አይደለም። አንቺ
የሚስተካከል ነገር የለም። ሁሉንም ነገር አበላሽ ነው በቃ። እኔ እንደዚህ ይሆናል ብዬ አንድም ቀን አስቤ አላውቅም ነበር።
የእሱም ተስፋ ቆርጦ
በጣም ነው ተስፋ የቆረጥኩት እንዴ። ቢያንስ እንኳን እኔ ለምን በዓልን እንኳን ቢያንስ ደስ ብሎኝ ማሳለፍ የለብኝም?
እንኳን ደስተኛ እንሆናለን እኮ እዛ ሄደን ብሩኬን ይዘነው መምጣት ካለብን ይዘነው እንመጣለን። ዛሬ እንሆናለን።
ደስተኛ የምንሆነው
ሀይሚዬ ተስፋ ካልቆረጥን እንዴት አንሆነው?
ሲጀመር እኔ ነኝ ከልክ በላይ አምኜው እንደዚህ ያደረገኝ።
እሱም ያምንሻል።
ቢያንስ ጥፋት አጥፍቶ እንኳን ቢያንስ እኔ እንደዛ ስሆን ቢያንስ አረጋግቶኝ ምናምን ቢያንስ አትሄጂም ለማለት ይሞክር ነበር። ከሄድሽም አብረን ነው የምንሄደው ለማለት ይሞክር ነበር። ግን እሱ አይፈልግም።
ኧረ
አይፈልግም። ሲጀመር እኔ ልቤ እሱ ጋር ነበር፣ ሀሳቤም እሱ ጋር ነበር። ግን ለምን እንደዚህ ያደረገ? አያውቀኝም እሱ በቃ።
ለምን እንደቀረ ታውቂያለሽ? እረፍት እፈልጋለሁ ብላኛለች አለ።
እሺ እረፍት ብፈልግስ የፈለገ ነገር ቢሆን በቃ እኔ አጠገብሽ ነው የምሆነው አይለኝም ነበር። እኔ ከሱ ውጪ ማን አለኝ እዚህ? እዛም ያለሁት እሱም ብዬ ነው ሲጀመር። በቃ እዚሁ ከ family ዎች ጋር ይሆናለሁ። በቃ እሱ ከሆነ የሚያስደስተው ማለት ነው።
እሱ እኮ ተደብሮታል ሀይሚ። እሱም በጣም እኮ ነው
ቢደብረው ይመጣ ነበረ። ፍጹም በጣም ነው የከፋኝ።
እረፍት እፈልጋለሁ አለችኝ አለኝ። ትንሽ ጊዜ እፈልጋለሁ አለችኝ አለ
እኮ። እና ታዲያ እንደዛ ቢሆንስ? የፈለገ ነገር እንደዛ ቢሆንስ?
በእናትሽ ተረጋጊ። አሁን ከቻልሽ አሁን ዛሬ እንሂድና ይዘነው እንምጣ።
የት ነው ይዘነው የምንመጣው?
እዚህ ይዘነው እንምጣ። አሁን ሁለታችሁ ሰላም መሆን አለባችሁ። አንቺም እንዲህ የሆንሽ ደብሮሽ
ከዚህ በኋላማ በቃ አብቅቷል።
በቃ ምንም ያበቃ ነገር የለም ሀይሚ፣ ጌታ ምንም ያበቃ ነገር የለም።
በጣም ነው የከፋኝ የምር።
አይደብርሽ።
እንደዚህ ይሆናል ብዬ አንድም ቀን አላሰብኩም ነበር።
በቃ አታልቅሽ። አንተ ደግሞ ለምንድን ነው የምታስለቅሳት? እኔ እናት ለምንድን ነው የምልህ? መጣሁ እኮ ይኸው። ሀይሚ ሀይሚ
አታልቅሽ ሀይሚ።
ኧረ እኔ በማርያም ሀይሚ ስሚ፣ ነይ በማርያም ሀይሚ መጥቻለሁ እኮ ነው። ሀይሚ ነው ይኸው በእግዚአብሔር መጥቻለሁ እኮ። ምንድን ነው የሚያስለቅስሽ?
በጣም ነው ያስከፋኝ።
ለምን መጣሁ እኮ አይደል እንዴ?
መጣ አልመሰለኝም ነበር
እኮ መጥቻለሁ። ቀጠልኩሽ በቃ የኔ አልቃሻ መጥቻለሁ እኮ። እሺ አታልቅሽ። እሺ ቀና ቀና ቀና።
ወይም በእናትህ
ወይኔ እናቴ መጣሁ እኮ በቃ አታልቅሽ።
አላመንሽም? አላመንሽማ?
ለምን አልመጣም አልከኝ?
አይተሃል? እኔ እየነገርኩህ አንተ ነህ።
ይኸው መጣሁ እኮ በቃ እኔ ይቅርታ አድርጊልኝ። እሺ ደግሞ እሺ
ለምን አላስቀረኝም? ስሄድ ለምን ዝም አልከኝ?
እኔ ሀይሚ አልፈልግም ስላልሽኝ ነበር እኮ።
የፈለገ ነገር አልፈልግም ብለህ ትተወኛለህ። በቃ እንደዚህ ነው የምትተወኝ?
እኔ መች ተውኩሽ፣ ጊዜ ልስጥሽ ብዬ እኮ ነው ሀይሚ። እሺ መሄዱን ሂጂ እኮ ግን እንደ በፊቱ አንሆንም ስትይኝ እኮ ነው ጸጥ ያልኩሽ። ቀና ብለሽ አውሪኝ እስቲ።
እሺ ልቀቀኝ። በጣም ነው የከፋኝ።
እሺ በቃ ይቅርታ፣ ይቅርታ እናቴ። ሀይሚ ሀይሚ እኔ እኮ የምር ኧረ በእግዚአብሔር
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ መንቃት ሳስብ ጀንበሯ ጠለቀ። የሕይወት
እኔ እኮ ቤተሰብ ጋር ነው ስላልሽኝ ነው አትሂጂልሽ ነበር እኮ።
የፈለገ ነገር እንደዛ ቢሆንስ?
እና ቤተሰብ ጋር ብለሽኝ እኔ መከልከል መብት አለኝ ወይስ
ቢያንስ እንኳን
ሀይሚ ተረጋጉና ሁለታችሁ አውሩ። እሺ እኔ እዚሁ አካባቢ እጠብቃችኋለሁ። ተረጋጋ። እሺ እሺ መጥቻለሁ።
እኔ እኮ መጥቻለሁ። አንቺ እሺ
ተረጋጋ። ይቅርታ በላት አንተ ደግሞ።
ይቅርታ ሀይሚ፣ ሀይሚ ይቅርታ በቃ ሀይሚ ይቅርታ። እስኪ ቀና በይ።
በጣም ነው ያስከፋኝ ብሩኬ።
እኮ አውቃለሁ እኮ እንዳስከፋሽ እኮ ስለማቅ ነው የመጣሁት አይደል እዚህ። እሺ ይቅርታ አድርጊልኝ።
ሲጀመር በግድ ነው የመጣው። አስጨንቀው እንጂ ልትመጣ አልነበረም። የምር ሲሄድም ዝም ብለህ ሸኘኸኝ። ከዛ በኋላ ደግሞ አይቼዋለሁ፣ ቪዲዮን አይቼዋለሁ፣ ቪዲዮን አይቼዋለሁ። በራስህ ፍላጎት ልትመጣ አልነበረም።
ይሄን ያክል ነው ማትወደኝ። እንዳይበጠበጥ ፈልጌ ነው በማርያም። እኔ እኮ ላስብበት ብዬ ነው እንጂ እኮ መምጣት አይቀርም ነበር።
ተሳስተሃል። የምር የኔን ደስታ የምታሳካው እንደዛ ነው እንዴ?
እናቴ የምሬን ነው።
እኔ ደስተኛ መሆነው ካንተ ጋር ነው
እኮ። እሺ የሆነ ያለው
አንተ ግን ሲሄድ በቃ ዝም ብለህ ሸኘኸኝ።
እኔ እኮ የሸኘሁሽ በልም በምክንያት እኮ ነው። አንቺ እምቢ ስላልሽኝ ነበር እኮ። ስሚኝ እሺ፣ እኔ እናት በቃ ይቅርታ፣ እሺ ይቅርታ። ይኸው ሀይሚ እስቲ ዞረሽ አውሪኝ፣ አታልቅሽ። ፍፄ አላስጨነቀኝም። እኔን የምር አስጨንቆኝ አይደለም ሀይሚ። እኔ እኮ ሲጀመር ላስብበት ብዬ ነው መጀመሪያም መጥቼ እንዳልጎዳሽ ብዬ እኮ ነው።
ለምንድን ነው የምትጎዳኝ?
እና ታዲያ እንዲህ የምናወራው ነገር ጥሩ ስላልሆነ
ሲጀመር ያደረግከው prank ስለጎዳኝ እንጂ እኮ እኔ አንተ እኔን ጎድተኸኝ ታውቃለህ አታውቅም። ግን ነገሮች የማያቸውም ሰማቸውም ነገሮች በጣም አንተ ከምታደርጋቸው ነገር ጋር በጣም እየተጋጩብኝ ነው። በጣም ነው እየደበረኝ ያለው። እኔ
ሀይሚ ከ prank ኡ ሌላ ደግሞ ምን አይተሻል? ምንም የለም እኮ አይደል? ሀይሚ ከ prank ኡ ሌላ ያጠፋሁት ነገር አለ? መልሽልኝ። እሺ ዞረሽ አውሪኝ፣ እኔን አትዙሪኝ። ከ prank ኡ ሌላ የጠፋውን ነገር አለ?
ብሩኬ በቃ አታስጨንቀኝም።
እሺ ጥያቄ ነው።
ፍጹም ባያስጨንቃት አትመጣማ።
እውነት አስጨንቆኝ አይደለም። ፍፄ እኮ እንዳሳብ ነው የነገረኝ እንጂ እኮ እኔ መምጣቱን ሳላስበው ቀርቼ አይደለም። እንዲህ እያየሽኝ አውሪኝ እኔን። እስቲ ቀና ቀና።
እያየሁህ ነው ብሩኬ።
እያየሽኝ አውሪኝ
እኮ እያየሁህ ነው።
እዚህ እኮ የመጣሁት አንቺና ቤተሰቤን ብዬ ነው።
እኮ ፍጹም ስላለህ እንጂ አንተ ልትመጣ አልነበረም። የምር በጣም ነው ያስደበርከኝ። ለምን እሺ፣ ለምን እንድመጣ ፈቀድክልኝ? በጣም ነው ያናደድከኝ። የምር
ጊዜ ማግኘት ፈልጋለሁ አልሽኝ።
ግን አሁንም ራሱ
ቆይ ቆይ ብልሽ ራሱ ትቆይ ነበር። አትቆይም እኮ
ቢያንስ ልቆይ ይችል ነበር፣ አይታወቅም።
ጥሩ mood ላይ አልነበርሽም። እኔ እኮ በደንብ አውቅሻለሁ አንቺ።
በጣም ነው የደበረኝ የምር። ቢያንስ ከሁለቱም ያጣ ነው የሆንኩትኝ። ቢያንስ እንኳን ልሄድ ነው ስልክ በቃ በአንድ አፍ ነው የሸኘኸኝ። በቃ ሂጂ የራስሽ ጉዳይ እንደማለት ነው።
ሀይሚ እኔ አልወጣኝም የራስሽ ጉዳይ በማርያም ስሚ፣ እኔ እኮ ሂጂ ያልኩሽ አንድ ቤተሰብ ጋር እረፍት ላድርግ አልሽኝ አይደል? እሺ እረፍት ከሆነ አስጨንቄሻለሁ፣ እረፍት አድርጊ ብዬ ነው። ገባሽ?
እኮ ሸኘኝ እንኳን ስለ ልሸኘኝ ፈቃደኛ አልሆንክም። ትተኸኝ ነው የመጣኸው።
እሺ እኮ አንቺ ማስቀረት እኮ ሳልፈልግ ቀርቼ አልነበረም፣ ግን የምትረጂኝ
እንደዛ ቢሆን ቢያንስ እንኳን ባታስቀረኝ ልትሸኘኝ ይገባ ነበር
እኮ። እደውልልሻለሁ አልኩ። የተናገርሽኝ ነገር ስለደበረኝ እኮ ነው።
እሺ ከዛ በኋላ እኮ አልደወልክልኝ። ፍጹም ነው የደወለልኝ። ዛሬ ራሱ በፍጹም
ስልክሽ እኮ አይሰራም፣ ስልክሽ እኮ አይሰራም ሀይሚ።
እና ኢንስታ ላይ መደወል ትችል ነበር። ኢንስታግራም ላይ አትደውልም?
ሀይሚ አሁን እሺ በቃ ይቅርታ። እኔ ሰበባቶችን እያመጣሽብኝ ነው፣ ግን እሺ ይቅርታ በቃ።
በጣም ነው ያስደበርከኝ፣ የምር በጣም በጣም ነው ያስከፋኝ።
አውቃለሁ፣ ይኸው መጥቻለሁ እኮ አሁን ስሚ፣ እስኪ ዙሪ እና ይኛል መጥቻለሁ እኮ።
እኔ ሌላ ሰው እየመሰልከኝ ነው።
ኧረ ሀይሚ እንዳትሄጂ፣ እኔ ሌላ ሰው ይመስለው።
የምሬን ነው። ምክንያቱም መጀመሪያ የመጣ አልመሰለኝም። በቃ ፍጹም ሲነግረኝ ምናምን ጠብቄ ነበር፣ እሱ ሲደውልልኝ በቃ ጠብቄ ነበር ከእሱ ጋር አብራችሁ፣ ከዛ አልመጣም ሲለኝ በጣም ተናልኩኝ።
ሆነሽ እንኳን አስቢ እሺ። ማለት እኔ አንቺን ላይሽ አልፈልግም እንደሮ ላምንሽ አልችልም እያልሽኝ ቡታጀራ አብሬሽ እንድመጣ ነበር ታረጊው ነበር አንቺ ብትሆኚ?
አዎ አደርገዋለሁ።
ማርያምን በይ ታረጊዋለሽ? እንደዛ ተብለሽ ተይ።
አደርገዋለሁ።
እርግጠኛ ነሽ?
አዎ እንደዛ ማድረግ ነበረብህ። ሁሌ ሁሌ በቃ እኔ የምፈልገው የሚያስጠላ ነገርም ቢሆን እሱ ለዛ ነገር ትፈቅድልኛለህ ማለት ነው።
ሀይሚ እኔን እኮ አንቺን እኮ በግዳጅ እንድትሆኝ ምንም አልፈልግም እኮ ነው። ምንም ነገር ያለ አንቺ ፍላጎት እንድታረጊ አልፈልግም።
አውቃለሁ፣ ግን ደግሞ በዛ በዛ በጣም የምሬን
ለዛ መቆጣት አለብኝ ነው ብታረጊውን ነገር የሆነ እኔ እኮ ልጅ ስላልሆንሽ ነው
እኮ አውቃለሁኝ። ግን ደግሞ አንዳንዴ አሁን ለምሳሌ እዛን ቀን ልሂድ ስል ለምንድን ነው የምትሄጂው እኔን ትተሽኝ ምናምን ማለት ነበረብህ። ግን እኔ ያሰብኩት በቃ ሌላ ሰው አጠገብህ እንዳለ ምናምን ያሰብኩት።
አሁን እኮ ሁሉ ነገር የሚፈጠረው እኔና አንቺ አለመግባባታችን ነው፣ አለማውራታችን ነው። ታውቂያለሽ
እኮ እንዳንግባባ የሚያደርጉን ደግሞ በጣም ብዙ ነገሮች አሉ። በጣም ነው እየደበረኝ ያለው
እኮ። እሺ ለምሳሌ ምን አለው ንገሪኝ። ምን አለ?
ተወኝ እሺ በቃ አትነካከኝ፣ አትንካኝ፣ ፀጉሬን አትንካው ምናምን ደግሞ አልፈልግም።
ሀይሚ እሺ ይቅርታ፣ የእኔ እናት ይቅርታ አልኩሽ እኮ ይኸው በማርያም በቃ አብርጂው ነገሩን ሀይሚ
ከልብህ አይደለም የመጣኸው፣ ከልብ ራስህ ፈልገህ አይደለም የመጣኸው። ቪዲዮን አይቼዋለሁ።
ሲጀመር ማርያምን ፈልጌ ነው የመጣሁት፣ በራሴ ፍላጎት ነው። እኔ እስኪ ዙሪና አውሪኝ።
እሺ እንደዚህ ሆኜ አወራሃለሁ ወይኔ?
እሺ አይኔን እያየሽ አውሪኝ። እኔ በራሴ ፍላጎት ነው የመጣሁት ሀይሚ።
ረጅም ሰዓት አይንህን እያየሁ ያወራሁህ እንደዚህ ሆኜ አወራለሁ። በቃ
ስሚኝ እሺ፣ እኔ ልሽ እሺ አትይኝ አንቺ።
እሺ
እኔ የምሬ ነው የምልሽ፣ በራሴ ፍላጎት ነው የመጣሁት።
አላምንህም።
የምር በራሴ ፍላጎት ነው ሀይሚ፣ ብዙ ነገር አስቤበት ነው ያደረኩት።
ጀመር አንተ በእኔ በጣም ተስፋ እየቆረጥክ ነው።
እኔ ተስፋ ቆርጬ አይደለም ባንቺ ሀይሚ። እንዴ ለእንዴት አይነት ወሬ ነው የምታወሪው?
ተስፋ ቆርጠሃል።
እኔ ቆርጬ
የምር በጣም የዛን ቀን በጣም ነው ያስከፋኸኝ።
ሀይሚ የተናገርሽኝ
እሺ አትዋሽ፣ አትዋሽ፣ እውነቱን ተናገር፣ እውነቱን ተናገር። በጣም ነው በእኔ ተስፋ የቆረጥከው፣ በጣም ማለት ነው።
ሀይሚ እኔ ተስፋ አልቆረጥኩም ባንቺ።
እኔ የሆነ ያልኩህን ነገር በቃ እየፈተንኩህስ ቢሆን አንዳንዴ በቃ ዝም ብለህ አትፍቀድልኝ፣ አትፍቀድልኝ በቃ
ነገር ስላደረግኩ ነው እንደዛ ሁሌ ችግር። ኧረ ሀይሚ በእግዚአብሔር እሺ ተረጋጊና አውሪኝ።
እኔ ተረጋግቻለሁ። እኔ ስለመጣ በጣም ደስ ብሎኛል፣ ግን በጣም ነው ያስከፋኝ።
እሺ ይቅርታ፣ እሺ ሀይሚ ይቅርታ፣ ሀይሚ ይቅርታ፣ እሺ ይቅርታዬን እንኳን እሺ ተቀበይኝ። ነይ የት ነው የምትሄጂው ሀይሚ? ሀይሚ የምርሽን ነው? እስኪ ቀና በይ፣ ቀና በይ። ኧረ በማርያም አታልቅሽ አንቺ። እሺ ያልኩሽ እኮ በቃ ይቅርታ። እሺ ሀይሚ፣ ሀይሚ ይቅርታ። እሺ እናቴ ይቅርታ፣ ይቅርታ። በማርያም
በቃ ራሴን ላረጋጋ፣ ራሴን ሳረጋጋ እደውልልሃለሁ። በቃ
በራሴ ፍላጎት ነው የመጣሁት
እኮ። እሺ ራሴን አረጋግቼ እደውልልሃለሁ። በቃ ስረጋጋ። አሁን ጥሩ mood ላይ አይደለሁም።
እንደዚህ ሆነሽ
ጥሩ mood ላይ አይደለሁም አሁን
እኮ። እሺ በቃ ከኔ ጋር ሆነሽ አብርጂሽ። ሀይሚ፣ ሀይሚ በማርያም አታልቅሽ አንቺ ደግሞ በእግዚአብሔር እኔ ይደብረኛል።
ታውቂ ራሴን አረጋግቼ እደውልልሃለሁ። ልሂድ ልሂድ።
እሺ ቀስ ብለሽ እኔ አልፈቅድልሽም። እንደዚህ ሆነሽ እንዴት ነው እንድትሄጂ የምፈቅደው? ሀይሚ፣ ሀይሚ እስኪ እኔ ነኝ በማርያም እንደዚህ አትሁኝ። ሀይሚ እስቲ እንደዚህ አትሁኝ። ይቅርታ የኔ ይቅርታ።
እኔ ምን አይነት ስሜት ውስጥ እንደነበርኩ እኔ የማውቀው እዚህ ከመጣሁ በኋላ ራሱ ማለት ነው።
እሺ በቃ ይቅርታ፣ የኔ ጥፋት ነው። እኔ እኮ ስለተናገርሽኝ ነበር እንጂ እኮ እንድትሄጂ ፈልጌ አይደለም።
እንደሄድ የፈለግክ ነው የሚያስመስለው።
እኔ ፈልጌ አይደለም ሀይሚ።
ማሪኝን ያለም የዛሬም ብቻ እመኚኝ ፍቅሬ ምላለው ቃሌም በአምላክ ስም ሰጣለው አንቺን ብቻ።
የኔ ጥፋት ነው። እሺ ይቅርታ፣ እውነት እሺ፣ የኔ ጥፋት ነው። በማርያም አሁንም እንደ ልሂድ እያልሽኝ እንድትሄጂ አልፍቀድ። በእግዚአብሔር
እኔ ራሴን ለማረጋጋት ፈልጌ እኮ ነው
እኮ። እሺ እኔ አሁን ምን ልበል? ከኔ ጋር ሆነሽ አረጋጊሽ ራስሽን፣ ቀስ በይ በማርያም
እሺ።
ሀይሚ ተረጋጊ
እኮ እሺ ተረጋግቻለሁ፣ ግን አሁን እንድሄድ ፍቀድልኝ። ራሴን በደንብ
የት ነው የምትሄጂው? ሀይሚ እኔ ትቼሽ አልሄድም። እዚህ እኮ አንቺን ብዬ ነው የመጣሁት።
ራሴን በደንብ አረጋግቼ እደውልልሃለሁ።
ከኔ ጋር ሆነሽ ማረጋጋት አትችይም?
ብሩኬ በእናትህ እኔ ይቅርታ አድርጌልሃለሁ እና ደግሞ በቃ ስለመጣ በጣም ደስ ብሎኛል፣ ግን በቃ ልሂድ። የምሬን ነው። ራሴን ማረጋጋት አለብኝ።
ሀይሚ እሺ እኔ ምን ላድርግሽ? እኔ እኮ እዚህ አንቺን ብዬ ነው የመጣሁት። ብቻሽን
እኮ ይገባኛል፣ ግን በቃ ልሂድ ብሩኬ፣ ራሴን አረጋግቼ እደውልልሃለሁ። የምር
አትሄጂም ሀይሚ። ኧረ በእግዚአብሔር
አይደለም ብሩኬ፣ በእናትህ ይሄን ብቻ አድርግልኝ አንዴ።
እኔ አላደርገውም።
እኔ ጥሩ ስሜት እየተሰማኝ አይደለም።
እኔ ብቻሽን አሁን መተው አልፈልግም።
ብሩኬ በእናትህ እየለመንኩ ነው። ይሄን ብቻ እንዳደርግ አድርግልኝ። የምሬን ነው።
ምን ላድርግልሽ? ሄደሽ እስከዛስ ከዛስ ሄደሽ ሀይሚ
አድርግልኝ። እደውልልሃለሁ። የምር ራሴን በደንብ አረጋግቼ
እኔ አሁን ሀይሚ ድጋሚ ብቻሽን እንድትሆኝ አልፈልግም። በእናትሽ
ራሴን እስካረጋጋ ብቻ ነው ብቻዬን የምሆነው። ከዛ እደውልልሃለሁ።
እርግጠኛ ነሽ በራስሽ? ማርያም እሺ እኔ ልሸኝሽ።
እደውልልሃለሁ።
እሺ እኔ ዳብረን እኔ
ከአዲስ አበባ ስመጣ ያልሸኘኸኝ አሁን ነው እንዴ?
ልሸኝሽ። እሺ በእግዚአብሔር
ችግር የለውም። እኔ እሄዳለሁ።
እኔ ልሸኝሽ።
ፍጹምን አገኝ ከፍጹም ጋር ሆኑ። ከዛ በኋላ እደውልልሃለሁ።
ላድርስሽና እመለሳለሁ።
አይ ብሩኬ በእናትህ ይሄን ብቻ አድርግልኝ።
ሀይሚ
በእናትህ
በእናትህ አትበይኝ። እሺ
እሺ፣ አታስጨንቀኝ በእግዚአብሔር።
ሀይሚን ያስጨንቄሽ ነው።